أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሙስሊም ወንድሞችና እህቶቼ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? አልሐምዱሊላህ ረቢል ዓለሚን። እኔ በጣም ደህና ነኝ። ኢንሻአላህ ለዛሬ አጠር ያለች ቅሷ ይዤላችሁ መጥቻለሁ። ሁላችንም ያው ቅሷ እንወዳለን ወይም ብዙዎቻችን ትረካው መጨረሻ ላይ አስቂኝ ወይም ደግሞ የሚያሳዝን ሊሆን ይችላል። ትምህርትም እናገኝበታለን በአላህ ፍቃድ። ሁላችሁም ታውቁታላችሁ ብዬ ነው የማስበው። ወላኪን ወዘክር ፈኢነ ዚክራ ተንፈዑ ልሙእሚኒን፣ አስታውስ፣ ያንተ ማስታወስ አማኞችን ይጠቅማል ስለሚል አላህ ማስታወስ መልካም ስለሆነ ነው። እነዚህ ሶስቱ ከበኒ እስራኤል የሆኑ ሰዎች አብረስ፣ አቅራዕና አዕማ የሆኑ ናቸው። በነቢያችን ዓለይሂ ሰላቱ ወሰላም አንደበት ታሪካቸው የተነገረን ነው። አብረሱ ማለት ለምጻም ማለት ነው። በሰውነት ቆዳ ላይ የሚታይ የለምጥ በሽታ ወይም ደግሞ ወደ ንጻት ነጭ ምስል ያለው ማለት ነው። በቆዳ ላይ የሚታይ በሽታ ነው። አቅራዕ ማለት ደግሞ ራሰ በራ ጸጉር አልባ የሆነ ማለት ነው። አዕማ ውጫዊ አይኑ የታወረ አይነ ስውር ይባላል። እነዚህን ሶስት ሰዎች አምላካችን አላህ ሊፈትናቸው ፈለገ። ኢማናቸውም ሆነ ክህደታቸው በተግባር እንዲታይ ማለት ነው። አማኝም የስራውን ዋጋ እንዲያገኝ፣ የካደም ካለ የክህደቱን ዋጋ እንዲቀበል በተግባር። ያው በዚህ ዱንያ ላይ ስንፈጠር የተፈጠርንበት ዓላማ ልንፈተን ነው። አላህ በሱረቱል ሙልክ ምዕራፍ 67 ቁጥር 2 ላይ እንደተናገረው አዑዙ ቢላሂ ሚነሽ ሸይጣን ረጂም الذي خلق الموت والحياة ليبلوكم أيكم أحسن عملا። የትኛው ስራችሁ ይበልጥ ያማረ መሆኑን ይሞክራችሁና ይፈትናችሁ ዘንድ አላህ ሞትና ህይወትን የፈጠረ አምላክ ነው ይላል። ዱንያ ላይ መፈጠራችን፣ ምድራዊ ቆይታ፣ አጭር ህይወት ለኛ መሰጠቱ ለፈተና መሆኑን ነው የምንረዳው። አላህ በራሱ ሁሉን አዋቂ የሆነ አምላክ ነው። ዓለማትን ከመፍጠሩ በፊት በዚህ ዓለም ላይ የሚከናወኑ ነገሮች ሁሉ በጠቅላላ ከሰዎች የሚገኙ ኸይርም ሆነ ሸር ስራዎች ሁሉ ምን እንደሚሆኑ ቀድሞውኑ የሚያውቅ አምላክ በመሆኑ ለውሀል ማህፉዝ ላይ ሰማይ ምድር ከመፈጠሩ ከ50 ሺህ ዓመት በፊት ወስኖ ጽፎታል። ኢማሙ ሙስሊም በዘገቡት ሰሒህ ዘገባ ነቢያችን ዓለይሂ ሰላቱ ወሰላም ኢነላሃ ቀደረ መቃዲረ አልኸላኢቂ ቀብለ አን የኽሉቀ ሰማዋት ወልአርድ ቢኸምሲነ አልፈ ሰና። አላህ የፍጥረታትን ውሳኔ፣ የፍጥረታትን ዕጣ ፈንታ ሰማያትና ምድርን ከመፍጠሩ ከ50 ሺህ ዓመት በፊት ወስኖታል አሉ። ሰማይ ምድር ሳይዘጋጁ ከ50 ሺህ ዓመታት በፊት ቅያማ እስከሚቆም ድረስ የሚሆኑ ነገራት በጠቅላላ አስቀድመው ተጽፈው ተወስነዋል። ወካነ ዐርሹሁ ዐለል ማእ፣ የጌታችን ዐርሽም ከውሃው በላይ ነበረ ማለት ነው። ስለዚህ ሁሉ ነገር ቀድሞ የተጻፈ የተወሰነ ነው። ይሄ ማለት የአላህን አዋቂነት ነው የሚያሳየው። ዛሬ በዚህ በዱንያ ግን እኛን ሲፈትነን ማንነታችን በተግባር እንዲታይ፣ ነገም የሥራ ዋጋችንን እንድንቀበል፣ ለጥፋታችን ምንም አይነት ዑዝር እንዳይኖረን ተፈልጎ እንጂ አላህ ከኛ ማንነት የሚገኘውን ነገር ለማወቅ ፈልጎ አይደለም። አላህ በራሱ አዋቂ ነው። ነገር ግን እኛ ሰዎች ችግር አለብን። ክህደታችን ተነግሮን ከክህደታችን ለማምለጥ ነፃ ለመውጣት ይሄ ክህደት መሆኑን የሚያብራራ መልእክተኛ ለምን አላክልንም ነበር? ዛሬ ሳንዋረድ ሳናፍር በፊት በዱንያ ዓለም እያለን ለምን ነብይ አልተላከልንም ብለን እናስተባብላለን። ሱረቱ ጣሃ ላይ እንደተናገረው ነብዩ ሙሐመድ ዓለይሂ ሰላቱ ወሰላምን አላህ የዓለም ራህመት አድርጎ ባይልካቸው ኖሮ፣ ከሃዲዎችን በክህደታቸው ብቻ በቅጣት ቢያጠፋቸው የቅያም ቀን ምንድን ነበር ሊከሰት የሚችለው የሚለውን አላህ አስቀድሞ ነግሮናል። ሱረቱ ጣሃ ላይ ማለት ነው። ቁጥር 134 ወይም 131 አካባቢ ወለው አና አህለክናሁም ቢዐዛቢን ሚን ቀብሊሂ፣ ሱረቱ ጣሃ ምዕራፍ 20 ቁጥር 134 ላይ ወለው አና አህለክናሁም ቢዐዛቢን ሚን ቀብሊህ፣ ነቢያችን ዓለይሂ ሰላቱ ወሰላም ነብይ ሆነው ከመላካቸው በፊት እነዚህን ሙሽሪኮች በሰሩት ጥፋት ምክንያት ብናጠፋቸው ኖሮ ለቃሉ ይሉ ነበር። ምን ይሉ ነበር? ለውላ አርሰልተ ኢለይና ረሱላ፣ ለቃሉ ረበና ጌታችን ሆይ ለውላ አርሰልተ ኢለይና ረሱላ፣ ምነው ወደኛ መልእክተኛ ልከህልን በነበር ኖሮ ፈነተቢዕ አያቲክ አንቀጾችህን በተከተልን ሚን ቀብል አን ነዚለ ወነኽዛ ዛሬ ሳንዋረድና ሳናፍር ከማፈራችን ከመዋረዳችን በፊት ያንተን መልእክት ምን አለ በተከተልን ይሉ ነበር ይላል። ስለዚህም አላህ በባሮቹ ላይ ማስረጃን ለማቆም ባሮች ምንም አይነት ዑዝር እንዳይኖራቸው አላህ በየጊዜው መልእክተኞችን ልኳል። ሱረቱ ኒሳ ምዕራፍ 4 165 ላይ እንደተናገረው ሩሱለን ሙበሽሪነ ወሙንዚሪን፣ መልእክተኞቻችንን በጀነት አብሳሪዎች በጀሃነም ደግሞ አስጠንቃቂዎች አድርገን ልከናል። ሊአላ የኩነ ሊናሲ ዐላ ላሂ ሑጀቱን ባዕደ ሩሱል፣ ከመልእክተኞች መላክ በኋላ ሰዎች ለክህደታቸው አላህ ዘንድ ማስረጃ ወይም ምክንያት እንዳይኖራቸው ማለት ነው። መልእክተኛ አልተላከልንም፣ ጥፋታችንን የሚያብራራ መጽሐፍ አልወረደልንም ብለው ዑዝር እንዳይኖራቸው አላህ መልእክተኞችን ልከዋል። ስለዚህም በዚህ በዱንያ ላይ መፈተን ግድ ነው ማለት ነው። እንፈተናለን። ሌላኛው የመፈተናችን ዓላማ ማስረጃ ከመቆምም ባሻገር ምንድን ነው ከተባለ ሙእሚኖችን ከኃጢአት ማጽዳት ነው። ሙእሚኖችን ከኃጢአት ማጽዳት በሐዲስ እንደተቀመጠው ነቢያችን ዓለይሂ ሰላቱ ወሰላም አንድን ሙስሊም ድካም፣ ሐዘን፣ ጭንቀት በፍጹም አያገኘውም ብለዋል። ሐታ እሾክ እንኳን አይወጋውም አላህ በዛ ሰበብ ኃጢአቱን ያጠበለት ቢሆን እንጂ ኃጢአቱን የሰረዘለት ቢሆን እንጂ ተብሏል። ስለዚህም ፈተና መኖሩን በመልካም ጎኑ ወደን ልንቀበል ይገባል። ፈተና መኖሩ ጥበብ አለው፣ ሕክማ አለው ማለት ነው። በዱንያ ላይም እንደዚሁ ደግሞ ቀልባችን እንዳይንጠለጠል ነው። ዱንያ እንደምታዩት በብልጭልጭ ነገሮች ዙሪያዋ ተከቧል። ችግርና መከራ እንኳ እየተፈራረቁባት አሁንም ቀልባችን ዱንያን ሊፋታት አልቻለም። ሰምጠናል በሷ ውስጥ። ስለዚህም አላህ ፈተናን በማምጣት በተቃራኒው ችግሮች እንዲከሰቱ የሚፈቅደው ለምንድን ነው ከተባለ ቀልባችን አኼራ ላይ እንዲንጠለጠል ለማድረግ ነው። በህይወት ኑሮ ኑሮ መጨረሻ ላይ መሞት ካለ፣ ጤነኛ ሆኖ መታመም ካለ፣ ማግኘት እንዳለ ሆኖ ማጣትም ካለ፣ ሀብታም ሆኖ የበለጸገው ነገ ደግሞ ድሃ ሆኖ የሚቸገር ከሆነ፣ ሰላም ያገኘው ሰው ደግሞ በጦርነት ማዕቀፍ ውስጥ ተመልሶ ገብቶ ደህንነቱ ስጋት ውስጥ የሚገባ ከሆነ ዱንያ ላይ ተስፋ የማድረጉ ነገር እየተዳከመ ይሄዳል። ቀልባችን አኼራ ላይ እንዲንጠለጠል ለማድረግ አላህ ፈተና ይኖር ዘንድ ፍቃዱ ሆኗል ማለት ነው። ኢማንም ትርጉም የሚኖረው እነዚህን ፈተናዎች ማለፍ ስንችል ነው። መንጃ ፈቃድ እንኳን የሚሰጥህ ተፈትነህ ስታልፍ አይደል እንዴ? ስንት መሰናክሎች ይጠብቁሃል። ያንን ሁሉ ማለፍ አለብህ። የአኼራውን ጀነት ለማግኘት ፈተናን ማለፍ ግድ ነው። ስለዚህም እስቲ እነዚህ ሰዎች እንዴት ተፈተኑ የሚለውን ኢንሻአላህ እንመለከታለን። ለምጻም፣ ራሰ በራና እውር ናቸው። ነቢያችን ዓለይሂ ሰላቱ ወሰላም ናቸው ይህንን ቂሳ የሚነግሩን። ኢነ ሰላሰተን ፊ በኒ እስራኤል፣ ሶስት ሰዎች ነበሩ በበኒ እስራኤሎች ውስጥ ይላሉ። ከኛ በፊት የነበሩ የሌላ ነብይ ኡመት ናቸው ማለት ነው። በበኒ እስራኤሎች በያዕቆብ ዓለይሂ ሰላም ዝርያዎች ውስጥ የነበሩ ሶስት እስራኤላውያኖች አብረስ ለምጻም፣ ወአቅራዕ ራሰ በራና ወአዕማ አይነ ስውር ነበሩ። ፈአራደ አላሁ አን የብተሊየሁም፣ አላህ እነዚህን ሶስት ባሪያዎቹን ሊፈትናቸው ፈለገ። ፈበዓተ ኢለይህም መለካ፣ አንድ መልአክንም ወደ እነሱ ላከ።
ከዛ በኋላ ይህ መልአክ ፈአተል አብረስ ለምጻሙ ዘንድ መጣና ጠየቀው። በዛው ምስል ማለት ነው፣ በሰው አምሳል ሆኖ። ፈቃለ አዩ ሸይእን አሐቡ ኢለይክ፣ ከነገራት ሁሉ አንተ ዘንድ ተወዳጅ የሆነው ምንድን ነው አለው። ሁላችሁም ያው በነፍስ ወከፍ ብትጠየቁም ምን ትወዳላችሁ ብንባል መጀመሪያ የምንመርጠው አጠገባችን ያለውን ሳይሆን የሌለንን ነው አይደል? ጉድለታችንን መሙላት ነው የምንፈልገው። ያለን ከሚጨመርልን ይልቅ የሌለንን የምንፈልገውን ነገር ማግኘት ነው የምንሻው። አንተ ዘንድ ምንድነው ከሁሉም የተሻለ የተወደደ ብሎ ለምጻሙን ጠየቀው። ቃል እሱም መለሰ ለውኑን ሐሰን መልካም የሆነ መልክ እፈልጋለሁ አለ። ወጅልዱን ሐሰን ጥሩ የሆነ ቆዳን ነው የምፈልገው አለ። እላዩ ላይ ያለው ችግር እሱ ነውና ወየዝሀቡ ዐኒ ከኔ ላይ ይወገድልኝ ዘንድ ነው። አለዚ ቀድ ቀዘረኒ ናስ ሰዎች ሊያዩኝ እንኳ ተጠይፈውኝ የሆነው ይህ ችግር ነውና የለምጽ በሽታው ከሰውነቴ ላይ ተወግዶ ጥሩ መልክና ጥሩ ቆዳ እንዲኖረኝ እፈልጋለሁ። ፈመሰሐሁ ከዛም ሰውነቱን ይሄ መልአክ አበሰው። ፈዘሀበ ዐንሁ ቀዘሩህ ሰዎች ይጸየፉት የነበረው ነገር በአላህ ፍቃድ ከሰውነቱ ላይ ይህ የለምጽ በሽታ ተወገደ ማለት ነው። ወዑጢየ ለውነን ሐሰና ወጅልደን ሐሰና ጥሩ የሆነ መልክና ጥሩ የሆነ ቆዳም ተለገሰው ተሰጠው። ቃል ከዛም ዘጋቢው ይነግረናል። መልአኩ ቀጠለና አለው ፈአዩ ልማሊ አሐቡ ኢለይክ ከንብረትስ አንተ ዘንድ ምንድነው የተወደደው አለው። ምን አይነት ንብረት አንተ ዘንድ ተወዳጅ ነው ብሎ ሲጠይቀው ቃለ አልኢቢሉ አው ቃለ አልበቀር ሸኩ ሚን ራዊ ነው። ግመል ወይንም ደግሞ ላም ብሏል እንበል። ይሄ ነው የምፈልገው አለ። ከዛ በኋላ ፈዑጢየ ናቀተን ዑሸራ የ10 ወር እርጉዝ ግመል ተሰጠው። ልትወልድ የተቃረበች የ10 ወር እርጉዝ ግመል ተሰጠው። ፍላጎቱ ተሳካለት ማለት ነው ይሄ ሰው። ፈቃለ መልአኩም አለው ባረከ ላሁ ለከ ፊሃ አላህ በዚህች እርጉዝ ግመል ሰበብ በረከቱን ወይም ረድኤቱን ባንተ ላይ ያድርግ ይባርክልህ ብሎ ዱዓ አደረገለት። ፈአተል አቅራዕ ወደ ሁለተኛው ሰው መጣ ራሰ በራው ዘንድ። ፈቃለ ከዛም አለ አዩ ሸይእን አሐቡ ኢለይክ የትኛው ነው እስቲ ከነገራቶች አንተ ዘንድ በጣም ተወዳጅ የሆነው አለ። አንተ ዘንድ ተወዳጅ የሆነ ምን አለ ብሎ ጠየቀው። ቃለ ሸዕሩን ሐሰን። ይሄም ሰው ያው ያለበትን ችግር ነው የሚፈልገው። ጥሩ የሆነ ጸጉር ነው የምወደው ይላል። ራሰ በራነቱን ጠልቶታል። መልካም የሆነ ጸጉር ፈልጋለሁ፣ ምክንያቱም ወየዝሀቡ ዐኒ ሀዛ አለዚ ቀድ ቀዘረኒ ናስ ሰዎች የተጠየፉኝ ነገር ከላይ ላይ እንዲወገድ ስለምፈልግ መልካም ጸጉር ነው የምሻው ብሎ ጠየቀ። ፈመሰሐሁ አሁንም አበሰው። በዛ ሰበብም ከላዩ ላይ ሰዎች ሲጸየፉት የነበረው ነገር ፈዘሀበ ዐንሁ ተወገደለት። ወዑጢየ ሸዕረን ሐሰና መልካም ጸጉርም ተሰጠው። ወደ ቦታው ተመለሰ ማለት ነው ውበቱ። ቃለ ፈአዩ ልማሊ አሐቡ ኢለይክ ከንብረት አንተ ዘንድስ በጣም ተወዳጅ የሆነው የትኛው ነው ብሎ ሲጠይቀው ቃለ አልበቀር ላም ነው የምወደው አለ። ፈዑጢየ በቀረተን ሐሚላ እርጉዝ ላም ተሰጠው። ፈቃለ ባረከ ላሁ ለከ ፊሃ አላህ በሷ ይባርክልህ ተባለ። ፈአተል አዕማ ሶስተኛው ዘንድ መጣ እውሩ ሰውዬ ጋር። ፈቃለ አዩ ሸይእን አሐቡ ኢለይክ አንተስ ከነገራቶች ሁሉ አንተ ዘንድ የትኛው ነው የተወደደው ብሎ ሲጠይቀው ቃለ አን የሩደ አላሁ ኢለየ በሰሪ አለ። አላህ አይኔን ይመልስልኝ ዘንድ ነው። ፈኡብሲሩ ቢሂ ናስ ፈኡብሲረ ቢሂ ናስ ሰዎችን እመለከትበት ዘንድ አላህ አይኔን ቢመልስልኝ እወዳለሁ። ፈመሰሐሁ አይኑንም አበሰው። ፈረደ አላሁ ኢለይሂ በሰረህ አላህ አይኑንም መለሰለት። ይሄም ሰው ዳነ። ቃለ ፈአዩ ልማሊ አሐቡ ኢለይክ ከንብረትስ አንተ ዘንድ በጣም ተወዳጅ የሆነው የትኛው ነው ብሎ ጠየቀው። ቃለ አልገነም ፍየል ወይንም ደግሞ በግ ብሎ መለሰ። ፈዑጢየ ሻተን ዋሊዳ ወላድ የሆነ በግ ተሰጠው። ፈኡንቲጀ ሃዛኒ ወወለደ ሃዛ አሉ።
እነዛ ከላይ የተጠቀሱት የግመሉና የላሚቷ ባለቤት ተዋለዱ፣ ተራቡለት። ይሄኛውም وولد هذا ፍየሉ ወይም በጎቹ ተራቡለት ማለት ነው፣ ተባዙ። فكان لهذا واد من الإبل የግመሉ ባለቤት አንድ ሸለቆ ሙሉ ግመል ሆነለት በአላህ በረካና ረድኤት። ولهذا واد من البقر ይሄኛው ደግሞ አንድ ሸለቆ ሙሉ ላሞች ወይም ከብቶችን አገኘ። ولهذا واد من الغنم ይሄ ደግሞ አንድ ሸለቆ ሙሉ የሚሆን በግ ወይም የፍየል መንጋዎችን አገኘ ማለት ነው። አሁን ተመልከቱ እንግዲህ ነገሩ በዚያ አያበቃም ማለት ነው። ይሄ በራሱ አንድ ፈተና ሆኖ ሳለ ቀጣይ ደግሞ second step አለ ማለት ነው። ሁለተኛው ከዚህ በኋላ ثم إنه ከዚህ በመቀጠል ይሄ መልአክ أتى الأبرص ያ ለምጻም የነበረው ሰውዬ አሁን በሽታው የተወገደለት ጥሩ መልክና ቆዳ ወደ ተሰጠው ሰው ዘንድ መልአኩ ተመልሶ መጣ። ሲመጣ في صورته وهيئته ለምጻሙ መጀመሪያ በነበረው መልክና ቅርጽ ነው የመጣው። ልክ ራሱ ለምጻም ሆኖ ማለት ነው። ራሱ የቆዳ በሽታ ያለበት ሆኖ ያ ለምጹ የዳነው ሰውዬ በነበረበት ይዘት እሱ ዘንድ መጣና فقال አለው رجل مسكين አለው፣ ምስኪን ሰው ነኝ። قد انقطعت بي الحبال في سفري በጉዞዬ ላይ ይኸው ምክንያቶቹ ተቋረጡብኝ። فلا بلاغ لي اليوم ዛሬስ መዳረሻ የለኝም። إلا بالله ثم بك በአላህ ፈቃድ ቀጥሎም በአንተ ሰበብ ካልሆነ በስተቀር ወደ መኖሪያ ቀዬ በፍጹም መመለስና መዳረስ አልችልም። أسألك بالذي أعطاك اللون الحسن والجلد الحسن ጥሩ የሆነ መልክና ጥሩ የሆነ ቆዳን በሰጠህ ጌታ ስም እለምንሃለሁ። بعيرا አንዱን ግመል ብቻ ስጠኝ ከዚህ ሁሉ ሸለቆ ግመሎች። أتبلغ عليه في سفري ወደ ሰፈሬ የምዳረስበት የሆነን ሰበብ ሆኖ ሊያገለግለኝ የሚችል አንድ ግመል ብቻ ስጠኝ አለው። فقال ለምጹ የዳነለት ሸለቆ ሙሉ ግመል የተሰጠው ሰውዬ ምን አለ? الحقوق كثيرة ባለቤቶቹ ብዙ ናቸው፣ እኔ ልሰጥህ አልችልም አለው። የግል ንብረቴ አይደለም። فقال له መልአኩም አለው በእሱ አምሳያ የመጣው كأني أعرفك የማውቅህ መሰለኝ አለው። እኔ አንተን የማውቅህ መሰለኝ። ألم تكن أبرص ለምጻም አልነበርክም? يقذرك الناس ሰዎች እንኳ ሊያዩህ የሚጸየፉህ የሆንክ ለምጻም አልነበርክም? فقيرا ድሃስ አልነበርክም? فأعطاك الله አላህ ለምጽህን አስወግዶ በጥሩ መልክና ቆዳ ድህነትህን አስወግዶ በዚህ ሸለቆ ሙሉ ግመል አላህ አይደለ ወይ ሀብትን የሰጠህ አለው። فقال ምን አለ እሱ? لا إنما ورثت هذا المال እኔማ ይሄን ንብረት የወረስኩት كابرا عن كابر ከአያት ቅድመ አያቶቼ ነው። ከላይ ጀምሮ ሲተላለፍ የመጣ የውርስ ንብረት ነው። ምንድነው የምታወራው አለው። የሀብታም ዘር ነኝ፣ ከአያቴ ከቅድመ አያቴ ሲተላለፍ የመጣ ነው፣ ከዛ የወረስኩት ንብረት ነው። فقال መልአኩም አለው إن كنت كاذبا ውሸታም ከሆንክ فصيرك الله إلى ما كنت አላህ ወደ ነበርክበት ቦታ ይመልስህ አለው፣ ውሸታም ከሆንክ። ከዛም وأتى الأقرع ራሰ በራው ዘንድ ደግሞ መጣ፣ መላጣው ጋር ማለት ነው። في صورته በራሱ አምሳያ ሆኖ ማለት ነው። فقال له مثل ما قال لهذا ለዛኛው ያለውን አምሳያ ለዚህኛውም አለው። ምስኪን ነኝ፣ መንገደኛ ነኝ፣ ስንቅ አልቆብኛል፣ ሰበብ ሆኖ ሊያዳርሰኝ የሚችል መመለሻ የለኝምና እባክህ እነዚህን ሁሉ ጋማ ከብቶች በሰጠህ ጌታ ስም እጠይቅሃለሁ፣ አንድ ከብት ብቻ አንድ በሬ ወይም ላም ስጠኝና ወደ ሀገሬ ልመለስበት አለው። ከዛ በኋላ እሱም መለሰለት ያንኑ አይነት አምሳያ። ወረደ ዐለይሂ ሚስለ ማ ረደ ዐላ ሃዛ ያኛው የመለሰውን አይነት አምሳያ። ባለቤቶቹ ብዙ ናቸው አለው። እማውቅህ መሰለኝ፣ አንተ ራሰ በራ ነበርክ፣ ሰዎች ይጸየፉ ነበር፣ አላህ ጥሩ የሆነ ጸጉርን ሰጠ፣ ሀብትንም ለገሰ ሲለው ከአባቴ ከአያት ከቅድመ አያቴ የወረስኩት ነው አለው። فقال إن كنت كاذبا فصيرك الله إلى ما كنت ውሸታም ከሆንክ አላህ ወደ ነበርክበት ይመልስህ አለውና وأتى الأعمى የመጨረሻው ሶስተኛው እውሩ ዘንድ መጣ።
في صورته وهيئته በራሱ አምሳልና በራሱ ቅርጽ። فقال ለእርሱም አለው رجل مسكين ምስኪን ሰው ነኝ፣ وابن السبيل መንገደኛ ነኝ፣ انقطعت بي الحبال አሁን ሰበቡ ከኔ ተቋርጧል፣ የለኝም የምመለስበት፣ في سفري በዚህ በጉዞዬ ላይ ስንቅም ያለቀብኝ መመለሻም የሌለኝ ነኝና فلا بلاغ لي اليوم ዛሬ ወደ ቤቴ መመለሻ የለኝም إلا بالله ثم بك በአላህ ፍቃድ ቀጥሎም በአንተ ሰበብ ካልሆነ በስተቀር። أسألك بالذي رد عليك بصرك አይንህን በመለሰልህ ጌታ ስም እለምንሃለሁ፣ شاة አንድ በግ ወይ ፍየል ስጠኝ፣ أتبلغ بها في سفري ለዚህ ጉዞዬ አጋዥ ሆኖ የሚያደርሰኝ የሆነ አለው። فقال እውሩም ምላሽ ሰጠ፣ قد كنت أعمى በእርግጥም እውር ነበርኩኝ፣ فرد الله إلي بصري አላህም በራሕመቱ አይኔን መልሶልኛል። فخذ ما شئت ودع ما شئت አንድ ሳይሆን ከዚህ ሸለቆ ግመል የምትፈልገውን ያዝ፣ ከፈለክ ሁሉንም ነገር ውሰድ፣ የምትፈልገውን ደግሞ ተው አለው። ይሄንን የምትፈልገውን ሁሉ ውሰድና ከፈለክ የፈለግከውን ተው። فوالله لا أجحدك اليوم شيئا أخذته لله በጌታዬ በአላህ እምላለሁ ለአላህ ብለህ በያዝከው ነገር ምንም አልታገልህም። فقال መላኢካውም አለው أمسك مالك ንብረትህን ያዝ፣ فإنما ابتليتم እናንተ ተፈትናችሁ ነው። فقد رضي عنك አላህ ካንተ ስራህን ወዶልሃል። وسخط على صاحبيك በሁለቱ ወዳጆች ተግባር ደግሞ ቁጣን አትርፈዋል፣ ተቆጥቶባቸዋል። رواه البخاري ومسلم ቡኻሪና ሙስሊም የዘገቡት ነው። ስለዚህ ከዚህ ምንድነው የምንማረው ከተባለ ብዙ የምናገኛቸው ቁም ነገሮች አሉ። ቡኻሪና ሙስሊም የዘገቡት ሰሒህ የሆነ ዘገባ ነው። አንደኛ ምን እንማራለን ከተባለ ፈተና መኖሩን እንማራለን። በዱንያ ላይ ስንኖር እንፈተናለን። ስንፈተን ደግሞ ሁሌም በሸር ብቻ ሳይሆን በኸይርም ጭምር መፈተን አለ። ወነብሉኩም ቢልኸይሪ ወሸሪ ፊትና፣ በጥሩም ሆነ በመጥፎ እንፈትናችኋለን ነው ያለው። ስለዚህ እነዚህ ሰዎች በመልካም ነገር ተፈትነዋል። አንደኛ ሰውነታቸው ላይ የነበረው ሰዎች ይጸየፉት የነበረው ነገር ተወገደላቸው። ይሄኛው ለምጹ ተወገደለት፣ ይሄኛው ደግሞ ራሰ በረሃነቱ፣ ይሄ አይኑ ተመለሰለት። ድጋሚ ደግሞ ድሃ ነበሩ። አንድ ሸለቆ ሙሉ ግመል ወይም ከብት ወይንም ደግሞ በግና ፍየል በመሰጠት ሀብት ሆነላቸው። ሰው ሲፈተን በሸር ብቻ ሳይሆን በኸይርም ይፈተናል። እና አላህ እየፈተነን ነው የምንለው እኛ ችግርና በሽታ ሲደርስብን ብቻ አይደለም። ሀብትንም ስናገኝ ፍጹም ጤናማም ስንሆን ኢብቲላእ ነው፣ ከአላህ ዘንድ ፈተና መሆኑን አምነን እንድንቀበል ነው። ምን ልንሰራበት ነው፣ ምን እያደረግን ነው ብለን ራሳችንን መጠየቅ መቻል አለብን ማለት ነው። እያመሰገንን ነው ወይስ እየካድን ነው? ለዒባዳ እየታገዝንበት ነው ወይስ ማዕሲያ ወንጀል እየፈጸምንበት ነው? ከኔ ጀምሮ ነፍስያችንን መጠየቅ አለብን። ፈተና የሚባል ነገር አለ ማለት ነው። ሁለተኛ ደግሞ የፈተናውን መንገድ በተለያየ ምክንያት ሊፈጽምብን ይችላል ጌታ አላህ። ልክ እነዚህ ሶስት ሰዎች ጋር መልአኩን እንደላከው እኛም ጋር ችግረኞችን ሊልካቸው ይችላል። ችግረኞች መጥተው የቤታችንን ደጅ ማንኳኳታቸው፣ በመንገድ እኛን አስቆመው መለመናቸው ወይም በተለያየ ወይ ችግረኛ መሆናቸው እስከተረጋገጠ ድረስ ከአላህ ዘንድ የተላከብን ፈተና መሆኑን አምነን መቀበል አለብን። ልክ መልአኩ ተልኮ እንደመጣው እኛም ቤት ላይ ሰዎች ይመጣሉ ማለት ነው። ካለን ነገር ልንሰጥ ይገባናል። ይሄን ትምህርት ነው የምንማረው። ሶስተኛ ደግሞ የአላህን ኒዕማ መካድ ምን ያህል አደጋ እንደሆነ። አላህ የዋለላቸውን ኒዕማ ከአያት ከቅድመ አያት ነው የተቀበልኩት ብለው ሁለቱ ክደዋል። ያው የመካዱን አደጋ መጨረሻ ላይ ወደ ነበሩበት እንዲመለሱ መደረግና በአኼራም ቅጣት እንዲጠብቃቸው ሆነዋል። ማመስገን አለብን። ልክ እንደ እውሩ አዎ የነበረበትን አመነ፣ ጌታውን አመሰገነ፣ የምትፈልገውን ውሰድ አለ። እኔ ግን ለፈተና ነው የመጣሁት የምወስደው ነገር የለም ብሎታል። ስለዚህ ብዙ ነገር አለ ማለት ነው። ከስስታምነት ራሳችንን ማራቅ መቻል አለብን። አጠቃላይ የእነዚህ ሶስት ሰዎች ታሪክ ምንድነው የሚያስተምረን ከተባለ በዱንያ ላይ ለሚደርስብን ነገር ሁሉ አላህ ለሰጠን ኒዕማ ጌታችንን እያመሰገንን፣ በደረሰብን ሙሲባ ሰብር እያደረግን፣ ከንብረታችን ከእውቀታችን ከማንኛውም ነገር ለሌሎች ሳንሰስት እንስጥ ነው። አላህ የሥራ ሰው ያድርገን።
ከደጅ ቆሞ በር የሚያንኳኳውም ሰው ስላለ ያው ግድ ማቋረጥ አለብኝ። እስካሁን በሰማነው አላህ ተጠቃሚ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።